የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከዚህ ቀደም አውግዛ የለየቻቸው ግለሰቦች አሁንም በሕገወጥ እንቅስቃሴያቸው እንደገፉበት አመልክታ ግለሰቦችን በፍርድ እንደምትጠይቅ አስታወቀች። ግለሰቦቹን አሁንም አውግዛ ድርጊታቸውን ተቃውማለች። የለበሱት ልብስም የቤተ ክርስቲያን በመሆኑ እንዲያውልቁት እንደምታደርግ ገልጻለች። ባለፈው ዓመት በዚህ ወቅት ቤተ ክርስቲያን ሕገወጥ ባለችው መንገድ በጵጵስና ተሹመናል ካሉትና በኋላም በእርቅ ወደ ቤተ ክርስቲያን ሳይመለሱ ከቀሩት መካከል አባ ገብረ ማርያም ነጋሳን ጨምሮ አራት አባቶች ትላንት በሰጡት መግለጫ የኦሮሚያ ኦርቶዶክስ ቤተ ክህነት መንበረ ጴጥሮስ አቋቁመናል ብለዋል። ይህ በ2015 ዓ.ም ተቋቁሟል ላሉት የኦሮሚያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ መንበር መሰየም አስፈላጊ ሆኖ በመገኘቱ ነው ሲሉ ተናግረዋል። ይህንን ጉዳይ በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቋሚና ጊዜያዊ ፕሮጀክት መምሪያ ኃላፊ መላከ ሕይወት ቆሞስ አባ ወልደ ኢየሱስ ሰይፉ መግለጫ ሰጥተው ነበር። በዚህ መግለጫ ግለሰቦቹ በሌላቸው ክህነት ነው መግለጫ እየሰጡ ያሉት ሲሉ ገልጸዋል። እነዚህን አካላት ያደረጉት ከቀኖና ውጪ ስለሆነ ዛሬም ቤተ ክርስቲያን አጥብቃ ታወግዛለች ሲሉ ተናግረዋል። ቤተ ክርስቲያን በሕግ በፍርድ ቤት ትጠይቃለች። በፍትህ መንፈሳዊ ከዚህ ተቋም እንዳወገዘችው አሁንም ሕጌ፣ ስርዓቴ፣ ልብሴ፣ ዶግማዬ ይከበር ትላለች ሲሉ አክለዋል። ከዚህ ቀደም በፍርድ ቤት ከቤተ ክርስቲያን እውቅና ውጭ የትም እንዳይንቀሳቀሱ አገልግሎት እንዳይሰጡ ታግደው ነበር። ያንን ተላልፈዋል። ከዚህ በኋላ በፍርድ እንጠይቃቸዋለን። የለበሱት ልብስም የቤተ ክርስቲያን ስለሆነ እናስወልቃቸዋለን፣ ሕገወጥ ናቸው ብሏል። ከዚህ ባለፈ ይህ የሕገወጥ ሹመት እንቅስቃሴ ጉዳይ ከኦሮሚያ ወገን የተነሱትን ብቻ ሳይሆን ከትግራይ ወገን የተነሱትንም የሚመለከት ነው ያሉ ሲሆን ሲመቱ ትክክለኛ አይደለም፣ ቅዱስ ሲኖዶስም አይቀበለውም ብለዋል። የቤተ ክርስቲያንን ውሳኔ ማስፈጸም የሚችል አካል ሌላ በመሆኑ እንዲያስፈጽም በትዕግስት እየጠበቅን ነው ሲሉም ተናግረዋል። ኃላፊው ከዚህ ቀደም በኦሮሚያ ሲንቀሳቀሱ ከነበሩት አባቶች በቤተ ክርስቲያን ጥሪ ተመልሰው መጥተው ከመንግስት ጋር በተደረገ ውይይት ወደ ቀድሞ ስራቸው እንዲመለሱ ተደርጎ በስራ ላይ ናቸው ብሏል። አራቱ ግን እንዳልተመለሱና በሕገ ወጥ እንቅስቃሴ መቀጠላቸውን ገልጸው የቤተ ክርስቲያንን ስም ማንሳት አይችሉም፣ ስሟን ማጠልሸት አይችሉም ሲሉ አሳስበዋል። ራሱ ሕገወጥ ቡድን የ5 ኪሎ ሕገወጥ እያለ መጥራቱ ትልቅ ድፍረት ነው ያሉት ኃላፊው ይህን ድፍረት የሰጣቸውን ወቅትና ጊዜውን እየዋጁ መነሳታቸው ነው ብሏል። ሃይማኖትና ፖለቲካም ተቀላቅሎባቸዋል ሲሉ የገለጹ ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ምዕመናኖቿ ይህንን ሕገወጥ ተግባር አይቀበሉትም፣ ስለተወገዛችሁ ምዕመኑም ከእናንተ መስቀል አይባረክም ሲሉ አሳውቋል። ከዚህ ባለፈ ቤተክርስቲያኗ አውግዤ የለየኋቸውን አካላት መግለጫ ልክ እንደ ሕጋዊ እያደረጉ ያቀርባሉ ያለቻቸውን ሚዲያዎች ከቤተ ክርስቲያን ላይ እጃችሁን ሚዲያችሁን አንሱ ስትል አስጠንቅቃለች። በተያያዘ የኦሮሚያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ጴጥሮስ አቋቁመናል ካሉት ግለሰቦች ውስጥ ሶስቱ መታሰራቸውን የእንቅስቃሴ አስተባባሪ ነኝ ያሉ ዲያቆን አክሊሉ አለሙ የተባሉ ግለሰብ ለቪኦኤ ሬዲዮ በሰጡት ቃል ተናግረዋል። ሶስቱ አባቶች የታሰሩት መንበረ ጴጥሮስ አቋቁመናል የሚል መግለጫ ከሰጡ በኋላ ሸገር ከተማ አስተዳደር በሚገኘው ቢሮአቸው እንደሆነ እኒው አስተባባሪ ተናግረዋል። የታሰሩት ከዚህ ቀደም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማዕረጋቸውን ገፍፍ ያለው ያለቻቸው አባ ገብረ ማርያም ነጋሳ፣ አባ ወልደ ኢየሱስ ይፋ እንዲሁም አባ ወልደ ኢየሱስ ተስፋ የተባሉ ግለሰቦች እንደሆኑ ለመረዳት ተችሏል። ሌሎችም አብረው የነበሩ ግለሰቦች መያዛቸውም የተነገረ ሲሆን የሸገር ከተማ አስተዳደር ፖሊስ ስለ ጉዳዩ ምንም ያለው ነገር የለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትላንት ተቋቁሟል የተባለውን መንበረ ጴጥሮስ አውግዛ አሁን በሕገ ወጥ ድርጊታቸው የቀጠሉትን ቡድኖች በፍርድ እንደምትጠይቅ አሳውቃለች። በኦሮሚያ ክልል ባለፈው ዓመት በዚህ ወቅት በነ አቡነ ሳዊሮስ የተመራ 26 ኤጲስቆጶሳት ሕገወጥ ሹመት ተሰጥቶ እንደነበር ይታወሳል። ይህን ሹመት ተከትሎም ቤተክርስቲያኗ በከፍተኛ ሁኔታ ያወገዘችና ግለሰቦቹንም የለየች ሲሆን ሕገወጥ ባለችው ሹመት ላይ የተሳተፉ አካላትም ላይ እገዳና ማዕረጋቸውን የማንሳት ውሳኔ አሳልፋ ነበር። እና አቡነ ሳዊሮስ በወቅቱ ቤተክርስቲያን ሕገወጥ ነው ላለችው የኤጲስቆጶሳት ሹመት ያደረሳቸው ቅዱስ ሲኖዶስ የተዋቀረው 85% ከአንድ ወገን በመሆኑ ያለው የውስጥ አሰራር ችግር አባቶችን ከየአካባቢው ከማፍራት ይልቅ ከአንድ ወገን ብቻ የመሾም ችግር፣ የሚመደቡት አባቶች የሕዝቡን ባህልና ቋንቋ ባለማወቃቸው ለምዕመናን እምነት መዳከም ከፍተኛ አስተዋጽኦ እንዳደረገ መሆኑ የሚሉና ሌሎች ምክንያቶች እንደነበሩ ይታወሳል። ረዥም ጊዜ ከፈጀ አለመግባባት በኋላ በተደረጉ ሰፊ ውይይቶች፣ ምክክርና መግባባት መንግስትም ገብቶበት በቤተ ክርስቲያን በቀረበ ጥሪ እና አቡነ ሳዊሮስን ጨምሮ ሌሎችም ብፁዓን አባቶች ወደ ቤተ ክርስቲያን ተመልሰው አሁን ላይ በስራ ላይ ይገኛሉ። ከተወገዙትና ከተለዩት ውስጥ ግን አራት ግለሰቦች ጥሪውን ተቀብለው ያልመጡ ሲሆን አሁን 2015 የተቋቋመ ነው ባሉት የኦሮሚያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ መንበር መሰየም በማስፈለጉ የኦሮሚያ ኦርቶዶክስ ቤተክርስቲያን መንበረ ጴጥሮስ አቋቁመናል ሲሉ በይፋዊ መግለጫ አሳውቀው ነበር። ይህንን መግለጫ በሸገር ከተማ ከሰጡ በኋላ መታሰራቸውን ነው የእንቅስቃሴው አስተባባሪ ነኝ ያሉ ግለሰብ ለቪኦኤ የተናገሩት። አዲስ መረጃዎች ሲወጡ ተከታትለን የምናሳውቃቸው ይሆናል። ተመልካቾቻችን፣ ተዋሕዶ ዶክመንተሪ የዩቲዩብ ቻናላችንን subscribe በማድረግ አብራችሁን ሁኑ።
እውነተኛዋ የጽድቅ ጎዳና ተሰርተሻለሽ በቅድምና ተዋህዶ ሃይማኖት ታነጸሻል በመንፈስ ቅዱስ። እውነተኛዋ የጽድቅ ጎዳና ተሰርተሻለሽ በቅድምና ተዋህዶ ሃይማኖት ታነጸሻል በመንፈስ ቅዱስ። መስገጃችን ነሽ መለመኛችን፣ አምባ መጠጊያ መማፀኛችን፣ በቅዱስ ደሙ የተዋጀሽ ኦ ተዋህዶ ርትዕት ነሽ። እውነተኛዋ የጽድቅ ጎዳና ተሰርተሻለሽ በቅድምና ተዋህዶ ሃይማኖት ታነጸሻል በመንፈስ ቅዱስ።